ነገርኩሽ case እኔ block አድርጌዋለሁ። ልፍታነን እኔ በራሴ ነው የመጣሁት አቡዬ፣ እኔ በራሴ ነው፣ እኔ በራሴ ነው።
ማታሳይኝ ከሆነ
ሁላችንም የራሳችን እኮ አለ። እኔ በራሴ ነው የገባሁት።
አንቺ እንደ post
ወይ ሀቡ።
አይ እኔ post አይደለም፣ ባለፈው ባነገርኩሽ ነገር ማለት ነው ስልኬን ሁላ ሚዲያ ላይ እንትን ብለው ነበር።
እናውራ ፍቅርዬ፣ ማሬ ሀቡ ትረበሻለች። ከኛ የበለጠ ደግሞ ሳዲ ናት ብዙ ነገር የደረሰባት በሱ። አንቺን ይቅርታ ከጠየቀ በኋላ ነው ይሄ ሁሉ። እኛ ማውራት አንፈልግም፣ ምንም ስለማታመጣ ማስረጃ በሌለው ነገር እኛ ላይ ምንም ስለማይደርስብን አንፈራም። አሁን ቪዲዮን ካጠፋ አመሰግናለሁ ሀቡ። እዚህ ጋር ምንም ነገር እንዲወራ አልፈልግም፣ ምክንያቱም ብዙ ነገሮች አሉ።
ቪዲዮ ከሌለ ምንድን ነው?
አጠፋክ ከሌለ አመሰግናለሁ። ሌላ ምንም አልፈልግም። ተይው፣ የፈለገውን ያደርግ። ማስረጃ እስከሌለው ምንም ማምጣት አይችልም። አለቀ።
በቃ አሁን መጀመሪያ እኮ አንቺ ነሽ ነገር እንዲወራ የፈለግሽው እንጂ በቃ የገባችው ለቪዲዮ ከሆነ በቪዲዮ ርዕስ ብቻ ተነጋግሮ ላሽ ላሽ መባባል ነው።
አሁን። ምንም አታውራ። ምንም የለህም፣ ምንም አታውራ።
ከዛ ቤትሽን ከፍተሽ ጀምሪ፣ ቤቴን ከፍቼ ጀምር።
ካለህ አምጣ። ስለ እኔ ማስረጃ ካለህ አምጣ፣ ጀምር። እኔ ሰደብከኝ አልሰደብከኝ ምን ታመጣለህ?
እየነገርኩሽ ነው።
ምን ይጎልብኛል? እኔ
በሰሞኑን ይኸውልሽ፣ በሰሞኑን 100 ምናምን ግራም ወርቅ የቀረበት ሰው አለ። ከዚህ በኋላ አንቺ እህል የሚቀራ ያንቺ ሰሞኑን ወርቅ እንደቀረበት ሰው ማለት ነው።
ቆይ ቆይ ቆይ።
የእያንዳንዱ ሚስጥር ቻው።
ገርመኝን ነገር ልንገርህ። ቆይ አንተ አንድ ነገር ልንገርህ።
አይደለም አትርከሚ።
ከተጣላከው ሰው ጋር የዓለም ሰው ሚስጥር ነው ያለክ። ከአንድ ሰው ጋር ስትጣላ ሚስጥርክ ስላለኝ ትላለክ። የሁሉ የዓለም ሚስጥር አንተ ጋር አለ። አንድ አንተ ጋር የዓለም ሰው ሚስጥር ጋር አለ። በሆነ ነገር ከሰው ጋር ከተጋጨክ ሚስጥርሽ ስላለኝ ትላለክ። አንድ ሁለተኛ ነገር ያለ ማስረጃ ሰው አይወነጀልም። አሁን እንትናን ማን ነው ስሟን አዲስን ምን አልካት? ጤፍ ይፈጭልሻል ኢትዮጵያ ተቀምጠሽ የሀቢባ ወዳጆች የሀቢባ ተከታዮች ሀቢባ ቤቷን ስትዘጋ ትዘጊና ይመጡና ጤፍ ያስፈጩልሻል፣ ሽሮ እንትን ይሉልሻል፣ ስራ ትሰሪ በዛ ነው የምትኖሪው አልካት። እሺ አንድ ሰው ሲወነጅል ማስረጃ
ቆይ ሀቢባ ታዲያ እሺ አንድ ሰው ቆይ አንድ ሰው ቁጭ ብሎ የሚውል ከሆነ፣ ቀን ሙሉ ሀቢባ ሀቢባ እየዋለ የሚውል ከሆነ፣ ቀን ሙሉ gift
አሁን
ማለቴን እንዴት አወቀ?
የሚሰጠው ከሆነ፣ ቀን በቀን ተቀምጣ የምትውል ሴትዮ ከሆነ በቃ ሀቢባ ናት የእሷ ገቢ። ሌላ ነገር እኮ የለም እኮ። እኛ ኢትዮጵያውያንን ማናውቀው ነገር እኮ የለም እኮ።
ማለት ነው። በቃ በመላምት በመላምንት በመላምንት
ሰው እኮ የዕለት ተዕለት ህይወቱ ይታወቃል። አለቀ።
እኔ ልውረድና ሜሉን አስገቢያት። የእኔ ይቆይና ሜሉን አስገቢያት እናት።
እሺ።
እኔ እኮ ይሄ ታሪክ ከተጀመረ በጣም ረጅም ነው ብዬ ነው። አያምንም። ስለማያምነው ነገር ሀቡ ባትደክም ብዬ ነው።
በመላምንት እኔ በጣም ደስ አይለኝም። በቃ unprofessional አልሰማም። እኔ በመላምንት አዲስ እንደዚህ ናት ሲባል ማስረጃ ያስፈልጋል። ያለ ማስረጃ እኔ አልሰማም ማለት ነው።
ይኸውልሽ
እና አንቺ አዲስ ራስ 80 ጊዜ ፎቶሽን ለጥፎ
ሀቢባ ይኸውልሽ ሲጀመር ይኸውልሽ
የሚመጣው ለውጥ አለ ንገሪኝ። 80 ጊዜ በየቀኑ ፎቶሽን ለጥፎ
ላይ ነኝ እኔ አይንህ የሚያይ ከሆነ ስለማይ ጭንቅላት ስለማይሰራ ነው።
አንቺ ላይ
ማታ ማታ ማታማ ምንም ማንም ስራ አለው። ተይው እሱ ነው ግን ሀቢባ ሀቢባ
አዲስ አንቺ አሁን የኔ እውነት አንቺ የኔ ወዳጅ ነሽ
ሀቡ አንድ ነገር ልንገርሽ።
ሀቢባ
የኔ ተከታይ ሆነሽ ማስረጃ ለሰው ብታቀርቢው
ሀቢባ ሀቢባ እኔ አንድ ነገር ልንገርሽ።
እሺ አንዴ አዳምጪኝ ሀቡ።
ሰዎች የሚያወሩት ነገር ያንቺ ህይወት ላይ ለጥፎ በየቀኑ ሸርሙጣ እንኳን እያለ ቢ post ሽ ማን ያስተዳድርሻል?
እኔ አንድ ነገር ልንገርሽ ሀቢባ።
ማን ያንቺ ህይወት ላይ ምን ያመጣል? እኔ በየቤቱ ፎቶ እንደተፈለገ እየተደረገ ይ post ታል። አንድ ቀን አጥፎ አላውቅም። ለምን? ማንም አባቱ ምንም ስለማያመጣ እኔ ላይ አንቺ አጥፊ አጥፋልኝ ባያጠፋስ ሺህ ጊዜ ቢ post ስ ምን ችግር አለው? አንቺ ላይ ምን ይመጣል? ንገሪኝ። አንቺ ላይ ምን ይመጣል? ማን የቤት ኪራይ የሚከፍልልሽ አለ፣ የሚያስተዳድርሽ አለ። ተወርቶ ተወርቶ ሲደክማቸው ይተውታል። አለቀ። ይሄ ፎቶ የተፖሰተብኝ አጥፉልኝ፣ ቪዲዮ የተፖሰተብኝ አጥፉልኝ የምትሉ ሰዎች በጣም ነው የምስቅባችሁ። እኔ
ለማስጠፋት እኮ አይደለም፣ ቪዲዮ ለማስጠፋት አይደለም፣ መነጋገር ስለፈለገች የኔ ርዕስ እንዲከፈት ስለፈለገች ነው። ይኸው አሁን ጓደኛዋን አምታታለች። አብረው ነው የሚሰድቡ ከሜሉ ጋር ማለት ነው።
እኛ ስራ የለንም ሀቡ። ቆይ ቀኑን ሙሉ እዚህ ቤት ነው የምንውለው። በምን ሰዓታችን ነው እሱ ነው የምንሰድበው?
ሀቢባ፣ ነይ ሀቢባ።
ፎቶ የሌለ ሰውዬ፣ ማንነቱ የማይታወቅ ሰውዬ፣ ምንነቱ የማይታወቅ ሰውዬ ስንሰድብ የምንውለው።
ሀቢባ፣ ነይ ሀቢባ፣ እኔ አንድ ነገር ልንገርሽ ሀቢባ፣ Mute አስደርጊ ሀቢባ፣ አንድ ነገር ልንገርሽ
አምጣ ማስረጃ። አምጣ ማስረጃ። አምጣ ማስረጃ።
እሺ ቆይ አንዴ አዲስ mute አድርጊ።
ለአንቺ አንድ ነገር ልንገርሽ ሀቢባ።
እሺ።
እሺ አንድ ነገር ልንገርሽ። አሁን እኔ ማስረጃ የለህም ነው አይደል የምትይኝ ስለ ሰው ስናገር። አሁን አንድ አጭር ነገር እነግርሻለሁ።
እሺ።
ረጁ ትጠራ፣ ረጁ አሁን ትጠራ ካለች የሆነ ቀን፣ አዎ የሆነ ቀን ምን ይፈጠራል መሰለሽ? እቺ ከጎኔ ያለችው ሜሉ የምትባለው ልጅ ሂዊ የምትባልን ልጅ በጓደኝነት አብራት ነበረች። አረብ ሀገር ነው የምትሰራው ያቺኛዋ። አብረው እየጨፈሩ live ላይ ቤት ከፍተው አብረው እየጨፈሩ የሜሉ ቤት ነበር ቤቱ ሲጨፍሩ የነበረበት ሙዚቃ ተከፍቶ።
ከዛ ሂዊ የምትባለው ሽርጥ ነበር የለበሰችው፣ ጡት ማስያዣ ምናምን ምንም ያደረገችው ነገር አልነበራትም። እየተጨፈረ እያለ ምንድን ነው ሽርጡ ይወልቅና እንዳለ ገላዋ ይታያል። የዛኔ የማን ቤት record ላይ ቀርቷል? የሜሉ ቤት record ላይ ቀርቷል። ከዛ በኋላስ ሜሉ ያንን record ይዛ ሂዊ የምትባለው ልጅ ብር አምጪ አመጣታለሁ ልጅቷን። ከዛ በኋላ ምን ተፈጠረ? ልጅቷ ራሴን አጠፋለሁ። ከዛ እኔ ረጁ ጋር ሄድኩኝ። ረጁ ይሄን ነገር አንቺ ፍቺ ከቻልሽ አልኳት። ረጁ መጣች። ከዛ ሳሪ መጣች። ምንድን ነው ተባለ። ልጅቷ ገባች፣ እያንዳንዱን ነገር ተናገረች። ወዲያው immediately ሜሉ ሁለት ጓደኞቿን ሰብስባ ቤቷን ከፈተች። ከዛስ ወንድ ከሆንሽ አሳይሻለሁ፣ ቪዲዮሽን post አደርጋለሁ፣ አሳይሻለሁ ማንነቴን፣ ሙሉ ቪዲዮሽን ራቁትሽን አወጣለሁ ብላ ስትናገር ባንደበቷ record አለኝ፣ post አድርጌዋለሁ፣ private አድርጌው ነው አወጣላችኋለሁ። ይሄን ብላለች።
ዴቫ፣ ይሄንን ፊልምህን ለምን በሲዲ አታሳትመውም? አሪፍ ቢዝነስ ትሸቅልበታለህ እኮ። እኔ አሁን ለሌላ ሴቶች ምናምን ቪዲዮ ፖስተህ ምናምን ለማመጥ መስሎ ጥግ ድረስ ያሳይቻለሁ።
ረጁን ብቻ ጥሪ። ሀቢባ አላልሽም አይደለ? ሀቢባ አላለችም አይደል? በቃ ጠይቂያት እናሳጥረው ነገሩን። ረጁ ትጠራ።
እንደዚህ የወረደ ወንድ ብዙም አይመቸኝም።
ከዛ እኔ ደግሞ ወጥቼ ቪዲዮውን post አደርገዋለሁ።
ይኸውልህ ታውቀኛለህ ዴቭ፣ አንተ እኮ ተርበህ እኔ
አንድ ነገር ልናገር።
አንዴ
ቆይ
የረዳሁህ ሰው ነኝ።
ረጁ
ሜሉ
ቆይ አንዴ mute አድርጊ።
አዲስ እኔ mute እንድታበሩ ሳልፈቅድላችሁ please አታብሩ።
እሺ ተይው ሀቢባ፣ በአንድ ነገር እንስማማ፣ በአንድ ነገር እንስማማ።
Okay፣
ነይ ረጁ።
ምንም ነገር እንዳታወራ ይኸውልሽ አቡ፣ ምንም ነገር እንዳታወራ እኔ እዚሁ እያለሁ ቪዲዮውን ፊት ለፊት አምጥቼ pin አደርገዋለሁ።
እንደውም በደንብ እንሄድበታለን ካሰብከው። እኔ ለአንተ
ይኸው ያልሞተች ረጅዋለች።
ቆይ ቆይ፣ ምንም አይነት ቪዲዮ እንዳታወጣ፣ ምንም አይነት ቪዲዮ pin እንዳታደርግ ጠብቅ።
ቪዲዮውን pin አደርገዋለሁ እዚሁ እያላችሁ።
ረጁ ተናገር። ሰምተሻል?
ዋዬ ምነው ሀቡ ተጠርቼ ነው።
እሺ ያለውን ሰምተሻል? አሳረኛው
አልሰማሁም፣ ምንም አልሰማሁም። ረጁ የሚለውን ብቻ ነው የሰማሁት።
Okay፣ ረጁ ጉዳዩን ታውቃለች ስላለ እኔ ባጭሩ ላስረዳሽ። አሳረኛውን እያለ ያለው ሜሉን ታውቂያታለሽ? ሜሉ የኔ ሜሉ 21 እዚህ ጋር ቀይ ልብ ቅርጽ
በዚህ አንቺ ቤት አውቃታለሁ።
በቃ እኮ የኔ moderator። So ሜሉ ቤቷን ከፍታ live ላይ እየጨፈሩ እያለ የሆነች ልጅ እየጨፈረች ሽርጡ ማለት ምንም ሳትለብስ ነበር የምትጨፍረው። በሽርጥ እየጨፈረች ሽርጡ ወደቀባትና ራቁቷ ታየ። ቶሎ ብለው ዘጉ። ከዛ ግን ይህ live record ኡ ማን ቤት ቀር ማን live ላይ ቀረ? ሜሉ live ላይ። ከዛ ሜሉ ልጅቷን ብር ካልሰጠሽኝ ይሄንን ራቁትሽን እፖስትሻለሁ እያለች እያስፈራራች ብር ጠይቀቻት። ልጅቷ ደግሞ አልቅሳ እኔ ጋር መጣች አለ አሳረኛው። አሳረኛው ደግሞ አንቺ ጋር መጥቶ እባክሽ ይሄን ችግር እንፍታው እንዳለሽ ጉዳዩን እንደምታውቂ ነው የተናገረው። ስለዚህ ለሀቅ መስክሪ። ታውቂያለሽ ይሄን ነገር?
እኔ እውነት ለመናገር እሷ ትሁን አላስታውሳትም። Case ኡ ምን ነበር መሰለሽ፣ የሆነ ቀን ማታ የሆነች አሳረኛው አስገቡኝ አስገቡኝ ብሎ አዎ እኔ ጄሪ ምናምን እያወራን ነበረ ብሎ ገባ። ከዛ የሆነች ልጅ የሆነ ቤት እየጨፈረች እሷ ትሁን ልጅቷ አላውቃትም። እውነት ለመናገር ለሀቅ ስናገር ማለት ነው ምንም ነው አላስታውሰው።
ይቅርታ፣ አንዷ እውነትም አሳረኛው ብላሳለች፣ አንዷ ደግሞ
ከዛ ልንገርሽ
አሳሪ ያስበላክ ብላሳለች።
ወላሂ ላዚም እንዴ ረዱ ምስክር እየተጠራች ነው ሲሉ ድንግጥ ብዬ ነው የመጣሁት። ያሁን በራቁ
አልሰማሁም። ረጁ አስታወሻት ግና
ወላሂ ልጅ ጉዳዩን አስታውሻለሁ። እየጨፈረች ከዛ ልጄን ሁላ እያስፈራራችብኝ ነው ምናምን ብላ የተናገረችው
አዎ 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 ብዬሽ አንቺ ቤት መታ ሜሉም ያቺ ሂዊ የምትባለው ይኸው ትመጣለች። ሂዊ እንደውም አንቺ ነሽ ሳሪ ትምጣ በዚህ ጉዳይ ብላ ሳሪ መጣ።
ምን አለች? ነገርንበት። ቆይ እንግዲህ ተጠይቄያለሁ ልመልስ።
ሳሪ ዱባይ።
ልጅቷ ማን እንደሆነች አላስታውስም እውነት ለመናገር ለሀቅ አቡዬ ግን የዛን ጊዜ እንዲህ እንዲህ እየተፈጠረ ነው ሲባል ሳሪንም ጠራዋት። ሳሪ አልሀበሻ ነበረች፣ ሳሪ ኤርሚ፣ እኔ ጄሪ ምናምን ሆነ።
ስለዚህ ሀቢባ፣ ስለዚህ እኔ ቪዲዮውን pin ላድርገው ወጥቼ ከዛ በኋላ እዚሁ እያለሁ ሳልወርድ pin አድርገዋለሁ።
አይ አይ ትጨርስ ረጁ
ቆይ ቆይ
ይሄ ሁሉ ሰው ገብቶ ይሄው ቪዲዮውን
ረጁ አሳረኛው ረጁ
ቆይ ይኸውልህ አውርተህ ጨርስና አወራለሁ ብዬ ነው።
ይሄ ሁሉ ሰው ቪዲዮውን
ረጁ ትጨርስ።
ጥግ ድረስ እንሄድበታለን።
አዎ አታቋርጥ ረጁ።
አዎ።
እሺ ቪዲዮን ባይንሽ አይተሻል? እውነት ቪዲዮ አለ ወይም ሰው ፈጥሮ ነው ታሪክ ፈጥሮ እየተወራ ነው? ባይንሽ አይተሻል ቪዲዮ?
No, no፣ ኧረ የሆነች ጨረፍታ ነገር I think ፎቶ አሳያህ መሰለኝ። ወላሂ ረስቼዋለሁ ጉዳዩ እውነት ለመናገር ግን የማስታውሰው ልጅቷ
መታለች ራሱ ሀቢባ ረጁ ቤት ገብታለች ልጅቷ፣ መታ ምናለች እያለቀሰች ነው ያወራችው ልጅቷ።
እኮ አሳረኛው ለምንድን ነው መሀል የምትገባው?
ጠራታለሁ እኮ ልጅቷንም።
እኔ ረጁ ስጠይቃት ረጁ ትመልስልኛለች፣ አንተ አትመልስ። ረጁ የኔ ጥያቄ ቪዲዮን ባይነሽ አይተሻለሁኝ። አንዳንዴ ሰዎች ይመካከሩና ታሪክ ይፈጥሩና social media ላይ ይዘው መጥተው ያወራሉ።
ሪምም ታውቃለች፣ ይሄን ጉዳይ ሪምም ታውቃለች። ሪም እኔ ያልነበርኩም በቦታው ሪም ጠርታኝ ነው።
አንድ ነው guys፣ እኔ እያወራሁ ለምንድን ነው እየጠየቀችኝ አይደል? ልመልስላታ። ግን አንቺ ነበርሽ እንዴ ልጅቷ?
ዲቦ እህት መጥተው እኔ ቤቴን ከፍቼ እየተጫወትን ነበረ።
አዎ
መጥተው ነው የጠሩኝ። ትዝ ካለሽ ነይ ሀቅሽን አውጪ ሲሉኝ ስመጣ መረጃ የላትም፣ በውሸት ነበር የከሰሱኝ። እንደውም እኔ sorry ጊዜያችሁን ስለወሰድኩ ብዬ ጣጣም ስላልሰጠኝ ያው ያልኖርኩት life ስለሆነ check ም አላረኩም ወጣሁ። ግን ምን አስታወሽ?
ማስታውሰው መጨረሻ ላይ ተደበላልቆ ነው አይደል ነገሩ ያለቀው ዛሬ።
አዎ መረጃ አምጪ ስትሏት የውሸቷን ገብታ አልቅሳ ከሱ ጋር ፊልም ሰርተው እኔ አሁን ታሪኩን ነግራታለሁ ለሀቡ እሱ ስላነሳው፣ ግን ለእንዳንተ አይነት ሰው ጊዜ ማባከን ስላልፈለግኩ ነበረ። ገብቶሃል? ያለ መረጃ ወጣ። እኔም በቃ ልጅቷ ለካ ያለ መረጃ ነው ስሟ የምታጠፉት ብላችሁኝ ወጣው ከአንቺ ቤት። እንደውም 8,000 ህዝብ ነበረ፣ ትዝ ይልሻል? እኔ ሪም ነች እንደውም ሀቄን ያወጣችልኝ።
በዛ ሰዓት እኔ ቤት 8,000 በዛ ሰዓት
የመጀመሪያ አንቺ ቤት ሰው የበዛው የዛ ቀን ነበረ። እኔ አላቅም ነበር ስለ እንደዚህ ስለ
እንደዛ እንኳን አይመስለኝም። ማታ ነበር አይደል?
በላ ሪምን ጠይቂያት።
እንደውም ማታ ነበር፣
ገባሻለሁ።
ማታ ነበር። Anyways አቡዬ ጉዳዩን ረስቼዋለሁ። እውነት ለመናገር ጨረፍ ጨረፍ የሚለውን ያስታወስኩት እኔ ነው።
ግን በእውነት ልጅቷ፣ የኔ ጥያቄ ሜሉዬ፣ እውነት ልጅቷ በራቁቷ ቪዲዮ አለ የለም? አጭር
አቡዬ ይኸውልሽ ልንገርሽ፣ የኔ ማር ስሚኝ፣ እንግዲህ ከተነሳ አይቀር እኔ በዚህ ጉዳይ busy ላረግሽ አልፈልግም፣ ግን
በቃ አንዴ ተራ ትሰጪኛለሽ እንጂ ለትናንትናው ነገር ነው የመጣሁት።
እ
ለትናንትናው ጉዳይ ነው የመጣሁት።
እሺ፣ አዎ እኮ እኔም የትናንትናውን እጠብቃለሁ።
ተራ ትሰጪኛለሽ።
እሺ እጠብቃለሁ።
ይኸውልሽ አቡዬ ልጅቷ ጓደኛ ነበረች። ቲክቶክ ላይ ጓደኛማቾች ነን፣ group አለን፣ አንድ ላይ guest እንጫወታለን እንደ ማንኛውም ሰው። በአጋጣሚ በውስጥ ማውራት ይጀመራል፣ በውስጥ እናወራለን። እሷ የምትኖረው ሌላ ሀገር፣ እኔ የምኖረው ሌላ ሀገር።
ቪዲዮን pin አድርጌዋለሁ። ሁላችሁም ገብታችሁ ተመልከቱና ፍረዱ።
አጠር አርግቼ እውነታውን ላውራላት። እኔ ብትሰክስ ብትውል እኔ ግድ እንደማይሰጠኝ ታውቃለህ።
እሺ።
እንደ ሌሎቹ አይደለም።
ለው አቡ pin አድርጌዋለሁ።
አይ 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 አይ፣ እኔ ደግሞ እንዲያዩት ስለማልፈቅድ አስወጥቼ ካለው ቀጥይ ሜሉ።
አይተው ይፍረዱ።
የትኛውም ሴት private part እንዲታይ አልፈልግም።
እኔ guest ላይ የተናገርኩትን እኮ ነው guest ላይ እሱ አሁን pin የሚለው እንጂ እንደዚህ አይነት ነገር የለም። ስታስቢ እሷ ያለችው ሌላ ሀገር፣ እኔ ያለሁት ሌላ ሀገር እና ሙህም ጓደኛዬ ነች።
እሺ አስረጅኝ።
እናወራለን በውስጥ ምን እንላለን። ከዛ ገንዘብ ይቸግራታል ማለት ነው።
እሺ።
አጋጣሚ እኔ በዛ ሰዓት ደግሞ ቤቴ ፈርሶብኝ ነበረ እና እንዴት አሁን ልታሰሪ ነው ምናምን ነገር ስትለኝ እስከ 3 ሚሊዮን ብሎኛል መሐንዲሱ ምናምን ነገር አልኳት። እና ታስጨርሻለሽ አለችኝ። አዎ ሞክራለሁ አልኳት። ከዛ ጊዜ ጀምሮ ገንዘብ እንዳለኝ ሰው ትስለኛለች። አይምሯ ውስጥ ብድር ገንዘብ ትጠይቀኛለች። ስትጠይቀኝ ውይ አሁን ላይ አልችልም። እንደውም ኢየሩስ ነበረች ይሄ ባለፈው የተከሰተው ክስተት እሷ ላይ መጨረሻ ላይ እቁብ ሰብስቡልኝ ስትል እኔ እዚህ ነኝ፣ ኢየሩስ ደግሞ ኢትዮጵያ ነች። እና ኢየሩስን ጠየኩላት እቁብ ሰብስቡልኝ ስትል ኢየሩስን ስጠይቅላት እኔ የመንግስት ደሞዝተኛ ነኝ ከየት አምጥቼ ነው እቁብ የምሰበስብላት ስትል እኔ በዛ ሰዓት ማበደርም አልፈለኩ። ለምን ራሴ የራሴ ነገር ላይ ስለሆንኩኝ በዚህ የመጣ ተደባበርን። ገብቶሻል? ከዛ ከ group ኡም ወሬ እየወሰደች ከሁሉም ጋር ማጣላት፣ በወንድ ነው ሜሉ የሚወዳት ወንድ አለ ምናምን እያለች በቃ ይሄ አሉባልታ ሲበዛ እኔ ደግሞ ራሴ ላይ ትኩረት ማድረግ ፈለግኩና ለሁሉም በክብር ይኸውላችሁ እኔ አሁን ራሴ ላይ ትኩረት ማድረግ ስለምፈልግ ስለ ራሳችሁ ከሆነ እናወራለን፣ ግን ስለ አሉባልታ ጊዜ የለኝም፣ ይቅርታ አድርጉልኝ። ከዚህ በኋላ ስለ እንደዚህ የኮተት ወሬ የቲክቶክ ወሬ አላወራም። ስለ ራሳችን life ከሆነ እናወራለን። ይቅርታ አድርጉልኝ። ወይስ ላኩላቸው የተቀየመኝ የለም። እሷ በዚህ ተቀየመችኝ። ከዛ ስሜ ማጥፋት ጀመረች፣ ምን ማድረግ ጀመረች። የሆነ ቀን ገባችና በኢሞ ሙልጭ አርግታ ሰደበችኝ። ስላጠፋችሁ ነው እንጂ የኢሞቹ የእሷን መረጃ አሳይሽ ነበረ፣ የእሱ ሙሉ አለኝ። ሙልጭ አርግታ ሰደበችኝ። በቃ የማይስ ስልሽ በቃ ይሄ ነው እንግዲህ የጸባችን ምክንያት ይሄ ነው እኔ የማስታውሰው። ሙልጭ አርግታ ስትሰድበኝ ምን አደረኩኝ እኔ ፎቶዋን አድርጌ ስለ ወረኞች የሚያመለክት እንደውም እስካሁን ቪዲዮን አላጠፋሁትም አለ እዚሁ ቲክቶክ ላይ አለ እዚሁ ላይ ፖስትኳትኝ ማለት ነው። በቃ ፖስታት ለአሳረኛው ሄደች። አሳረኛውን ደግሞ ዴቫን የምናውቀው ገና የዛሬ 3 ዓመት እስር ቤት እያለ እርዳታ ሰብስበንለት እርዳታ ሊሰበሰብለት በዛ ነው ከሱ ጋር ትውውቃችን። እርዳታ ረድቼው እንደው መረጃውን ለቅልቦችም ሰጥቻለሁ። ያንን ደግሞ እኔ እንዲወራብህ የሆነ ይሉንታ ይዞኝ ነው ችላ ያልኩክ።
እሺ።
ከዛ አሳረኛው መጣ። እኛ guest ላይ እንዲህ ተሰብስበን group ኦች እየተጫወትን አሳረኛው መጥቶ ቪዲዮዋን አንሺላት፣ ካላነሳሽላት በየ famous ቲክቶከሮች ቤት ተለጥፈሽ ትረገጫለሽ ብሎ አለኝ።
እሺ።
ከዛ ሙልጭ አርግቶ ይሰድበኝ ጀመር። ልክ ገሃነም ሄደክ መፖሰት ትችላለህ። ምን አባት አመጣለህ አንተ ጓደኛዬ ነሽ ታውቃለህ፣ ስንጣላ ታስታርቀናለህ እንጂ ለእሷ ተደርበ አንሺ ብለህ ማስፈራራት አትችልም። ምን እንዳረገችኝ ታውቃለህ ወይ? እምቢ ካለች እስከ ዘር ማንዘሯ ድራሿን ነው ማጠፋት፣ አርፋ ትቀመጥ አልኩት። ይሄንን record አርግቶ ነው ራጁ ቤት ይዞ ሄደው። ይሄ ነው እንግዲህ መረጃውን ልፖስተው የሚልሽ። ከዛ ጀመረ ይፖስተኝ ጀመር። 100,000 ብር ጠይቃት፣ የእርቃን ፎቶዋን ይዛ አረብ ሀገር ከመዳቧ ላይ ገንዘብ ሰርቃ ተጠንቀቋት እያለ ፎቶቼን እየወሰደ ይፖስታል። እኔ ደግሞ ግድ አልሰጠኝም። ከዛ ሲብስበት አማራጭ ሲያጣ check ስላላደረግኩት ምን አደረገ? ስልክ ቁጥሬን ሰጠችው። ስልክ ቁጥሬን ሰጥተው በቴሌግራም ገብቶ ልጅሽን እገለዋለሁ፣ ልጅሽ ያለበትን አውቃለሁ፣ ልጅሽን አስገድላለሁ፣ ልጅሽን አሳርጄ አንገቱን በገመድ አስሬ ሬሳውን ነው የምጎትትልሽ። በቃ ተይኝ አልኩሽ። እሷ በአንድ በኩል እሱ በአንድ በኩል ያኔ check ም አላረኳቸው። በቃ ስቃይን አብልተውኛል። ምን በልጄ ሲመጡ ስሜታዊ በጣም ሆኛለሁ። Still እኔ አልተበቀልኳትም፣ ገና ለሁሉም ቀን አለው ብዬ ማለት ነው። የዘጋውን ልክ እንዳይመስልክ። ከዛ በኋላ ነው እንግዲህ ራጁ ጋር ሄደው ያው ፊልማቸውን ቅድም ያወራውን ፊልም ሰራ ማለት ነው እንጂ guest ላይም አልደነሰች ለእኔ ብላ አይደለም። ሰው guest ላይ የሚደንሰው እኮ ለዓለም ነው አይደል እንዴ?
ትክክል።
ገብቶሻል? እንኳን እሷስ እንዴት ያለ ጡት ማስያዣ ያለ ፓንት አደባባይ ወጥታ ትደንሳለች?
ግራ ገባኝ።
ግን እኮ እንደ የሌለ የሌብነት ድርቅነት እኮ ነው።
ሽርጥ ሲባል ምን አይነት ሽርጥ?
ለእኔ ብቻ አይደለም አደባባይ ነው ሙሟን የጣለችው ሄዳ ማንሳት ትችላለች። እኔን እኮ አይመለከተኝም ቢሆን እንኳን ግን እግዚአብሔር ምስክሬ ነው፣ እንደዚህ አይነት ነገር የለም። ግን እልህ ስላስያዝኩት ስላልተሸነፍኩልህ ነው ደግሞ መቼም አልሸነፍልም። የራስህን አባቦ አርግተህ post ከኔ ጋር I don't care፣ ግድ አይሰጠኝም ላራረኩት ነገር። እንደ ሌላ ሴቶች እኔ ለለምን ፎቶዬን አንሳልኝ። በጣም የማምር ሴት ነኝ። በደንብ አርግተህ ፖስተው፣ ኩሩ ነኝ። ላራረኩት ነገር ግድ አይሰጠኝም። የገንዘብ ችግር የለብኝም። ጉልበቴን ፈጣሪ ይመስገን ሰርቼ የማገኝ ነኝ። ግን አልበላም በእንደዚህ አይነት ማስፈራራት ይሄ ምናምን። አዎ በልጄ ስለመጡ አልዋሽሽም። Stress ውስጥ ገብቼ ነበረ። መድኃኒትም ወስጃለሁ፣ ሆስፒታልም ሄጃለሁ። አልዋሽሽም። ግን ላላረኩት ነገር ደግሞ ዝቅ አልልም። በሀቄ ከመጡብኝ በቃ እኔ ጋር የለም ይሄ መለማመጥ ትት ማለት። ቪዲዮ እልክልሻለሁ። የፖሰተኝን ሁሉ አስቀምጫለሁ ለመረጃ፣ record ኦቹን ሁሉ ወደ ሌላ ስልክ transfer አድርጌ አስቀምጫቸዋለሁ። ለቅልቦችም ለእሱ እርዳታ ያዋጣሁበትም ሰጥቻለሁ። ተይዛለች ያችን ሴትዮዋ። ግን እኔ አላዋርድህም ብዬ ነው ረሀብተኛ። አንተ እኮ ግን ክፉ አታናግረኝ። ጆዋናም ስንቱን ሴት ስታዝረከርክ ስንቱን ስታዋርድ አየሁህ። እንደዛ እስር ቤት ሆነ ስትጠፈጠፍ እኮ እንደ ሰው ካለን ላይ 5 ሳንቲም ብትሆን ያካፈልን ግን አንተ ሴቶችን ስታዋርድ የ3 ዓመት ሙሉ ማይክ እኔ አውቀዋለሁ በቪዲዮ ገጣ ባህያ ነው የሚመስለው። እኔ እንዳንተ አይነት ወንድ በእንጨትም አልነካም። ቆሮቆንዳ ስንቱን ስታታል። ይቅርታ አድርጊልኝ ሀቡዬ፣ እሺ የረሳሁትን ነገር ስላስታወሰኝ ነው።
ችግር የለውም። በቃ ለማንኛውም ዞሮ ዞሮ ኮርቼብሻለሁ። አጥፋልኝ ምናምን ብለሽ እንደ አዲስ ህይወት አጥፋልኝ በማለትሽ በአዲስ ህይወት በጣም ተናድጃለሁ።
ኧረ እኔ አይደለም check ም አላደርገው።
ቪዲዮን ያጥፋልኝ ስላለች አታጥፋው፣ በደንብ ፖስተው፣ ከቻልክ በደንብ አድርገህ ፖስተው ነው የምትለው። ጀግና ሴት አጥፋልኝ አትልም። ሊገርማቸው አይገባም።
ኧረ በስመ አብ።
አንድ ሰው ፖስተኝ ብላችሁ አጥፋልኝ ብላችሁ ጠይቃችሁ ማለት በራሳችሁ አትተማመኑ ማለት ነው። እንደገና ደግሞ ለዛ ሰው የልብ ልብ መስጠት ነው። ውይ ሁሌ በቃ ፖስትሻለሁ እያልኩ አስፈራራታለሁ ብሎ እንዲያስብ so what ፖስተሽ ይፈምስሻል። ምንድን ነው ችግሩ? መፖሰት ብርቅ ነው እንዴ? እኔ በየቤቱ ፎቶዬን እየለጠፉ ሲያሙ ሲፖስቱ ደንቆኝ ገርሞኝ አንድ ሰው አጥፉልኝ ብዬ ቃል ምን post አይበዛም።
ሀቡዬ አታውቂም ሀቡዬ፣ እኔ ፎቶዬን ፈልጌ ነው ህዝብ እንዲያየው ብዬ ነው አይደል የፖሰትኩት። እሱ ደግሞ አባዛልኝ፣ copyright አደረገልኝ።
በቃ አረገሽ
ስለዚህ thank you እኔ
ጀግና። I'm so proud of you አዲስ ህይወት። አሁንም እንደውም ከቻለ በደንብ ይፖስትሽ። Never ever አጥፋልኝ ብለሽ እንዳትጠይቂ። እንዴ አንድ ሰው በራሱ ስልክ በራሱ ዋይፋይ አንቺን ደክሞ ለፍቶ ደክሞ አንቺን ቪዲዮ ቀርጾ ፖስተሽ ማለት እየለፋልሽ ነው አንቺን ለመፈመስ።
እንኳን ለሱ ሀቡዬ እሷ ራሱ ሙልጭ አርግታ ስትሰድበኝ ሀቡዬ እሷ ራሱ ሙልጭ አርግታ ስትሰድበኝ እውነቴን ነው የምልሽ፣ መልስ እንኳን አልመለስኩም።
እንደውም ባለውለታሽ ነው፣ እንደ ባለውለታሽ ነው።
ለምን መሰለሽ ናኳት። ለምን ናኳት? ክብሯን ያዋረደች ወጥታ ቪዲዮዬን እርቃናዬን ይዛብኛለች። ሰው እኮ አንድ ቤት ስትኖሪ የሆነ ሰበብ ለህሊናሽ በቃ ህሊናሽን አለማቆሸሽ።
እኔ ብቻ ነኝ ግን እንደዚህ ማልሸወደው።
እሷ ትልቅ ሴት ነች።
ያው ረጁ ተሸወደች። ምክንያቱም መታ እርቃን ፎቶ ይዛብኛል ስትል የታለ አሳይኝ ሳትል ሳታዩ እንዴት ታምናላችሁ?
እኔ እኮ ለምንድን ነው የምወድሽ? በምክንያት እኮ ነው። በደንብ ስላየው በዚህ ጉዳይ ብዙ ፈተና ደርሶብኛል።
አንድ ሰው እርቃን ቪዲዮ የሆነ ሰው ይዞብኛል ሲል እስኪ ያሳይኝ።
በደንብ ስላየው
ሳይኖር እርቃን ቪዲዮ የተቀረጸስ ነገር ሳይኖር የሆነን ሰው ስም ለማጥፋት ብቻ እርቃን ቪዲዮ ይዞብኛል። ማኗም ተነስታ እኮ ነገ የአንዱን ወንድ ስም ለማጥፋት እከሌ እርቃን ቪዲዮ ይዞብኛል ሳይዝባት ምንም ሳትላላክም ውሸት ያ ሰው ብቻ እንዲጠላ ወጥታ እርቃን ቪዲዮ ይዞብኛል ልትል ትችላለች፣ ክብር ከሌላት ለራሷ። እንደዛ ማስረጃ ሳታዩ የምታምኑት
ለእኔ ለዛ ነው ንቄ የተውኳት፣ ለራሷ ክብር ስለሌላት ነው። እኔ ሴት ሆኜ የእርቃን ፎቶዬን እሷ የምትኖረው ሌላ ሀገር፣ እኔ የምኖረው ሌላ ሀገር፣ አንተዋወቅ። ይሄ ሚዲያ ነው ያገናኘን። ግን ክብሯን እያለቀሰች ራጁ ቤት ነው የተናገረችው። እኔ እንደውም ሪምና ሙዬ ናቸው ጠርተውኝ የሄድኩት። ሳያት በቃ ምንም አላልኩም፣ ይቅርታ ጊዜያችሁን ስለወሰድኩ፣ ግን እኔ ይሄን ታሪክ አላቅም አብራሩልኝ ብያቸው በስሱ ነገሩኝ። Thank you ጊዜያችሁን ስለተሻማው ብዬ ትቼ ነው የወጣሁት። Check ም አላደረግኩት። ለምን ሰው የራሷን ክብር።
አለ የራቁት ቪዲዮ አለ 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 እያለ ነው አለ። ማስረጃ ሳታቀርብ አመኑክ። እኔ ግን ሰውን ያለ ማስረጃ አላምንም። አይ ረጁ ወይም የዛሬ ስንት ዓመት የነገርካቸው ሰዎች ማስረጃ ሳያዩ አመኑክ። እኔ ግን ማስረጃ ሳላይ ምንም ነገር አላምንም። እኔ ያለ ማስረጃ አዲስ ህይወት ጤፍ ይፈጭላታል፣ በሀቢባ ወዳጆች ጤፍ ይፈጩላታል፣ ሽሮ ይፈጭላታል፣ በርበሬ ይፈጭላታል።
አሁንም ሊያስወጣኝ
ማስረጃ አለክ፣ ደረሰኝ አለክ አልኩት።
ኔትወርክ።
ቀኑ ሙሉ live ላይ ቁጭ ካለች ስራ የላትም ማለት ነው። ስለዚህ ምናምን ምናምን ብለህ መላምል። እኔ እማምነው ማስረጃና መረጃ ብቻ ነው። ማስረጃ መረጃ።
ይቅርታ ቡዬ ጊዜሽን ተሻማንሽ ለማይረባ ነገር።
በጣም ኮርቼብሻለሁ።
አንተም ዝጋው እስኪ አንዱ
ስላልገረመሽ አንሱልኝ ቪዲዮዬን ምናምን ስላላልሽ ኮርቼብሻለሁ።
ዝጋው።
ማንም ቢ post ሽ አንሱልኝ አልሽ ማለት አንቺ ያንን ሰው ፈራሽ፣ post ትፈሪያለሽ ማለት ነው።
አሁንም ታስወጣኛለህ። እንዴት መጣለክ message?
መ post የፈለገው ሁሉ ይ post ሽ ትፖስታለሽ።
ወላሂ አሁንም የያዘው አሁንም መግባታችን ፈጣሪ ያውቀዋል። አሁንም ልንወጣ ነው።
አይ አትውጡም፣ አልያዛችሁም፣ ኔትወርክ እየሰማናችሁ ነው።
ምን ሆነው ነው?
እና በቃ ጨርሰናል።